የፌዴራሉ ጠቅላይ አቃቤ ሕግ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማስወገድ ሙከራ አድርገዋል በሚልና ከአስቸኳይ ጊዜ አዋጁ እርምጃዎች ጋር የተያያዙ ግዴታዎችን በመተላለፍ ወንጀል በዶክተር መረራ ጉዲና ላይ ክስ መስርቷል። ከእርሳቸው ጋርም በዶክተር ብርሃኑ ነጋና በጀዋር መሐመድ ላይም ተመሳሳይ ክስ ተመስርቷል። ኢሳትና ኦኤምኤን ድርጅቶችም በሽብር ወንጀሉ አብረው ተከሰዋል። ከአቃቢ ህግ የክስ ማመልከቻ ለማስተዋል እንደሚቻለው ዶክተር መረራ ጉዲና፣ ዶክተር ብርሃኑ ነጋና ጀዋር መሐመድ በ1996 ዓ.ም. የወጣውን የወንጀል ህግ የተለያዩ ድንጋጌዎችን በመጣስ የአድማ ስምምነት በማድረግ ሽብርና ሁከት በሀገር ውስጥ እንዲቀጥል፣ መንግስታዊና መንግስታዊ ባልሆኑ ተቋማት ንብረት እንዲወድም፣ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማስወገድ ሁከትና ብጥብጥ እንዲፈጠር፣ በተፈጠረ ሁከትና ብጥብጥ አመራር በመስጠት የተሳተፉ በመሆኑ በዋና ወንጀል አድራጊነት በፈጸሙት በህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለማስወገድ ሙከራ ወንጀል ተከሰዋል ይላል የዘገባው ምንጭ ቪኦኤ ነው።